ገብረ ኢየሱስ ገብረ ኢየሱስ አጋዜቦ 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 የአጋዳር ሳሞ አጋሲፈኖ ኤቦ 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 ኤቦ።
የመጀመሪያው የጉራግኛ ልቦለድ ደራሲ በመሆንና ተጨማሪ የጉራግኛ ቃላትን በመፍጠር በጉራግኛ የስነ ጽሁፍ ታሪክ ውስጥ ግንባር ቀደም ስማቸውን የጻፉ ናቸው ደራሲ ገብረ ኢየሱስ ኃይለ ማርያም። ደራሲ ገብረ ኢየሱስ ኃይለ ማርያም በሶስት ቋንቋ ማለትም በአማርኛ፣ በጉራግኛና በእንግሊዝኛ 16 መጽሐፍትን ለተደራሲያን አበርክተዋል። ታዲያ እኒህ ፈርቀዳጅ የሆኑትን የጥበብ አባት ለማመስገን በሀሪ ዲጂታል ተዘጋጅቶ ቤተሰቦቻቸውና ወዳጆቻቸው በተገኙበት ልዩ የምስጋና ዝግጅት በዮድ አቢሲኒያ ተሰናድቶላቸው በአባቶች ምርቃት ዝግጅቱ ተከፍቷል።
በዝንገ ነጨነው ይወደኛ የጉራግኛ ዝካዌ ባሮም የብዘ ሰማጌ ከረ እና ንቅድ ይሽር ይሽር ቃር ቾቶ ኪያብኖ ሜሳን የጨነበው የትባረክ።
አሜን። አሜን።
የጨነበው የትባረክ።
አሜን።
ልጃቸው ኢትዮጵያ ገብረ ኢየሱስም አባቴ ለብዙ ነገር ፈርቀዳጅ ነው ስትል በድርሰቱ ብቻ ሳይሆን በሌላውም ዘርፍ ቀዳሚ ስለመሆናቸው መስክራለች።
በጣም ደስ ከሚለኝ ነገር አባታችን በቃ የመጀመሪያ የሆነ ነገር ማድረግ ይወዳል። የተባበሩት መንግስታት መስሪያ ቤት ስራ አግኝቶ እዛ ሲቀጠር የሚኖርበት ቦታ ሩቅ ነበረ ከኢሲኤ እና ቤት እዛ አካባቢ ሲፈልግ ሲፈልግ ያጣል። የቤት ኪራይ አከራይ፣ ግዥና ሽያጭ ለማከናወን የምትፈልጉ እንደዚህ አይነት ጽህፈት ቤት መምጣት ትችላላችሁ የሚል የመጀመሪያውን ማስታወቂያ ያኔ 5 ብር ነበረ አለ ሲነግረኝ። በአማርኛ 5 ብር በእንግሊዝኛም 5 ብር ከፍሎ ያንን ማስታወቂያ ያወጣል። በማግስቱ ሰው ተሰልፎ አከራይም ተከራይም ገዢም ሻጭም ተሰልፎ ይመጣል ወደዛ ጽህፈት ቤት እና እሱም ቤቱን አገኘ። ሌሎችም እንዲሁ። እንዳውም በማግስቱ ሲነግረኝ አንድ ጀርመን ሰውዬ ቮክስዋገን መኪና ይዞ መጣ አለ ሊሸጥ። ከዛ 800 ብር ነው አለ ዋጋው። ጥሩ ብዬ አለ እኔ ሰጠሁትና አለ ምንም ችግር የለም ብዬ ሰጠሁትና መኪናዋን ተቀበልኩ አለ። በዛን ጊዜ መንዳትም አይችልም ነበር። 12ኛ ክፍል ተማሪዎች ፈተና ተፈትነው ውጤት ያልመጣላቸው ዩኒቨርሲቲ መግባት የማይችሉ ብዙ ጊዜ ቤት ውስጥ ነበር የሚቀሩት። መንግስትን አስፈቅዶ የ2 ዓመት ኮርስ ለነዚህ ለወደቁ ልጆች እንዲሰጥ ትምህርት ቤት አቋቁሟል። ተማሪዎቹ ተምረው ግማሹ እንዳውም ዩኒቨርሲቲ የሚያስገባ እንደገና አግኝቶ ወደ ዩኒቨርሲቲ፣ ሌሎቹ ደግሞ ወደ ልዩ ልዩ የስራ መስክ እንዲሆኑ ሆኗል። 1999 ዓመተ ምህረት የመጨረሻዋ ቀን ላይ ወጨጫ ተራራ ላይ ያድራሉ። ፀሐይ ስትጠልቅ የ1999 ዓመተ ምህረት ፀሐይ ስትጠልቅ ፎቶ ያነሳሉ። በማግስቱ ደግሞ የሚሌኒየሟ ፀሐይ ስትወጣ ለማየት ነው እንግዲህ እዛ ያደሩት። ያችንም ፎቶ አንስተው ያመጣሉ እና እንደዚህ እንደዚህ አይነት creativity አለ። በጣም የሚገርም ነው።
በዕለቱ በጻፏቸው መጽሐፍት ላይ የተመረኮዙ የተለያዩ ጥናታዊ ጽሁፎች፣ መጣጥፎች፣ ዘጋቢ ፊልም፣ ወግና ግጥሞች ቀርበዋል።
የመጀመሪያ ጊዜ ስለ ቃቂ ውርዶት ያወቅኩት ጉራጌ and Their Culture በሚለው መጽሐፍ እሳቸው የጻፉትን ነው። ያ ነው ተራብቶ በኋላ እኔ ነኝ እያሉ የተለያዩ ሰዎች ደራሲ የሆኑት።
በ nature ውስጥ በርካታ ነገሮችን ለመዳሰስ ሞክረዋል። በዚህ መጽሐፍ የጉራግኛ እድገት ላይ ተስፋ ቆርጠው ቻው ጉራግኛ ብለው ያወራሉ።
የጫሙት ሽካን ማቃት ዩኒቨርሲቲ ተማሪ እያለሁ ነበር የታተመው 1984 ላይ። ጉራጌና ጉራግኛ በኢትዮጵያ ስነ ጽሁፍ ውስጥ ቦታ ኖሮት እንዲቆም ያደረጉን እኚህ አሁን በሕይወት ያሉት አቶ ገብረ ኢየሱስ ናቸውና በድጋሚ ተመሰግኑ ይገባል።
ህልሟ ገዝፎ ገዝፎ ተራራ ያከለ፣ ከመማር ከፍ ያለች ከማማር ከፍ ያለች ውብ ልጅ አስተዋለ። እናም።
በል እንግዲህ ደህና ሁን፣ ሰላም ግባ፣ ኩታራውን ሁላ ሳምልኝ አለች ይሉታል። ኩታራ በጉራግኛ ዶሮ ነው።
እንዴት ነው ዶሮ የሚሳመው? ኩታራ ማለት በጎንደር አማርኛ ህፃናት ማለት ልጆች ማለት ነው። የቋንቋ ግጭት ማለት ይሄ ነው።
እንጠራኸ ብታጥቡንም የብጦም ባይ የገፍርኸ ያጀነሆነ አንቅ እግዘፍ ተስቁርኸና ተስቁርኸረም ቾናም ያሸ።
በቋንቋ ባህልና ማህበረሰብ ልማት ዘርፎች ያበረከቷቸው የህይወት ዘመን አገልግሎቶች በጉራጌ ማህበረሰብ ላቅ ያለ አበርክቶ ላበረከተ ሰው የሚሰጠውን የክብር ስያሜ አጋዝነትን እንዳሰጣቸው የባህላዊ ስም ስያሜ የሚሰጧቸው ሽማግሌዎችም በመድረኩ ተናግረዋል።
በጉራጌ ትልቁ እና የመጨረሻው ታሪካዊ ስም ምን ይሆናል ብለን ተመካክረናል። በዚሁ መሰረት ተመካክረን የመጨረሻ ድምዳሜ የደረስንበት የባህል ስም ይነገራችኋል።
የአጋዝነት ሽም ያዊ ባንም በኩታ ተስማማንም።
ስያሜው ሲሰጥ በዘፈቀደ ሳይሆን የጉራጌን ባህል በጠበቀ መልኩ እንዲሆንም የማዕረጉ ተገቢነት ላይ መጀመሪያ በቤተ ዘመድ በኩል ተሰይሞላቸው ከዛም በእናት ወገንና በዋናነት ደግሞ በጆካ ሽማግሌዎች ጭምር ምክክር ተደርጎ መጽደቁን ስያሜውን የሰጧቸው አባቶች ተናግረዋል። በማዕረግ ስያሜው ወቅት የሚደረገው የጆሮ መያዝ ስነ ስርዓትም የተከናወነ ሲሆን የጉራጌ አባቶች የሚይዙትን እንጣር ተብሎ የሚጠራውን ባህላዊ ዘንግ፣ ባርኔጣ፣ ቡልኮና ጭራ ወይም በባህሉ አጠራር ወስመጫ ተበርክቶላቸዋል። በተጨማሪም በተለያዩ ሰዓሊያን ምስላቸው ተስሎ ተበርክቶላቸዋል። የጉራጌ ዞን አስተዳደርም በበኩሉ የምስክር ወረቀትና የባህል አልባስ አበርክቶላቸዋል። አጋዝ ገብረ ኢየሱስም በተሰጣቸው እውቅና የተሰማቸውን ስሜት እንዲህ ሲሉ ገልጸዋል።
በጉራጌ አካባቢ እንግዲህ ወንዶች ከፊት ሴቶች ከኋላ ነው የሚሄዱት እና ራቅ አለባትና አጋዘ ክስ ሆንሽ አለች። አንቺ ያግዝሽ እዚህ እኮ አጋዝ አልባልም እና አጋዝ እከሌ ያሉበት ቦታ እንዴት እኔን አጋዝ ትይኛለሽ ብሎ ጠርቶ እንደዚህ ተናገረ። አሁን እኔ በማይሰሙበት ጊዜ ስለሆነ ስንት አጋዞች በማይሰሙበት ጊዜ የተሰጠ ስም ስለሆነ በክብር እቀበላለሁ። አመሰግናለሁ። አሁን ዛሬ ያለበሳችሁኝ ቀደም ቢል እንደው ስንት ጊዜ ተኮራርቼ ለብሼ ሰው ፊት እሄድ ነበረ ለጉራጭ ብዬ። አሁን እንግዲህ ቤት አካባቢ በምቀመጥበትም ጊዜ ቢሆን ወዳጆቼ በመጡ ቁጥር ያዩልኛል። እግዚአብሔር ይስጥልኝ። ሀገራችን ሰላም ይሁን። አመሰግናለሁ።
የመጀመሪያው የጉራግኛ ልቦለድ የሆነው የጫሙት ሽካ መጽሐፍና ተኬትነት አጅነት አገኪ የተሰኘው መጽሐፍ ዳግም ለህትመት በቅቶ በዚሁ ዕለት ተመርቋል።
በይፋ ተመርቋል መጽሐፉ። ልዩ ዕድል ነው በዛሬው ዘመን።